እውነተኛው ዓለም ሲገለጥ። ምዕራፍ 4። የኢየሱስ መንገድ። በአብ በወልድ በመንፈስ ቅዱስ ለሚያምኑ ወደ መንግሥተ ሰማይ መግቢያ የኢየሱስ መንገድ የሚል ጽሑፍ የተጻፈበት ቀስት ባለው ደጃፍ የቆሙትና ጥሪ የሚያቀርቡት አገልጋዮች በቃል ለሰው ሁሉ ያስረዱ ነበር። ነገር ግን ሕዝቡ በዓይኑ ስለማያይ ከማመን ጎድሎ ነበር። አንዳንዶቹ መርጠውም ከመጡ በኋላ እንኳን አዝጋሚ በሆነ ሁኔታ ነበር የሚጓዙት። በቀጭኑ መንገድ ቶሎ ቶሎ ካልተራመዱ በረግረጉ ላይ ያለው ሰፋፊ የድንጋይ መረማመጃ አይነት ስለነበር አንዳንዶቹ መራመድ ሲያቆሙ ይሰጥሙ ነበር። አንዳንዶች ደግሞ በወደቁት ላይ ሳይቀር እየተረማመዱ ወደፊት ተራምደው የረግረግ ስፍራውን ፈጥነው ይጨርሱ ነበር። ምንም እንኳን መንገዱ ባይመችም ብድራታቸውን አርቀው እየተመለከቱ በኢየሱስ መንገድ የሚሄዱት በልዩ የእግዚአብሔር መላእክቶች ልዩ ኃይል በታላቅ ጥበቃ ነበር የሚጓዙት። የእምነትን ድልድይ እንደተሻገሩ የመንፈስ ቅዱስ ማኅተም እየተመታባቸው መንፈስ ቅዱስ በውስጣቸው ለሚጠብቁት ተስፋ መያዣ ሆኖ በመንገዳቸው ወደ ሰፊው አስፋልት የሚያስገቡ ጥቃቅን የእግር መንገዶችን እንዳያታልሏቸው ወደ እውነተኛው መንገድ ይመራቸውና አቅጣጫ ይሰጣቸው ነበር። ይህኛው መንገድ በእምነትና በመንፈስ ቅዱስ ምሪት የሚኬድበት ከሌሎቹ ለየት ያለ ነበር። ከውጪ ለሚያያቸው ምን እየሰሩ ነው ያስብል ነበር። ምክንያቱም ሰዎች በፍጥረታዊ ዓይኖቻቸው መንፈስ ቅዱስን ማየት ስለማይችሉ ነው። መንገዱ ውጣ ውረድ ይብዛው እንጂ ሲወድቁ የሚያነሳቸው፣ ሲደክሙ የሚያበረታቸው የእግዚአብሔር እጅ በመንገዳቸው ሁሉ ነበር። እነዚህ ተጓዦች ሥጋ፣ መንፈስና ነፍስ ነበራቸው። አንዳንዴ ሦስቱ እርስ በእርሳቸው ውስጣቸው ይጣሉ ነበር። በእጃቸው በያዙት መጽሐፍ ብልሆቹ ሥጋቸውንና መንፈሳቸውን ለእግዚአብሔር መንፈስ ያስገዙ ነበር። ሰፊ መንገዱም ጎን ለጎን ስለነበር በዚያኛው ጎዳና ምን እንደሚሰራ በግልጽ ስለሚታይ አንዳንዴ ሥጋቸው ወደ ሰፊው ጎዳና ሲቀላውጥ እመለከት ነበር። በኋላም አንዳንዶቹ ከመንገዱ በገንዘብ አቋራጭ፣ በዝሙት፣ በኃጢአት አቋራጭ ከመንገድ ወጥተው ወደ ሰፊው መንገድ ሲቀላቀሉ እንመለከት ነበር። ከዚያም መንፈስ ቅዱስ እዚያው ያሉበት መንገድ ድረስ በመሄድ እንደገና አባብሎና ወቅሶ ይመልሳቸው ነበር። አንዳንዶች እምነታቸውን እየጣሉ መንገዱን ምቹ ለማድረግ ዘመናቸውን በመንገዱ ሥራ ላይ ሲጨርሱና ሲያረጁ እመለከት ነበር። በዚህ መንገድ አንዳንዶች ሲጓዙ ሳለ ተራራ ሲገጥማቸው ይህንን ተራራ መውጣት አልችልም ብለው ያፈገፍጉና ወደ ሰፊው መንገድ ይገቡ ነበር። የጸኑት ግን ተራራውን ሲጨርሱ እንደ ሊፍት ያለ ድጋፍ ከተራራ ተራራ የሚያሻግር መሄጃ ላይ ሳይያዙ ሸለቆ ሰርጓጉጡን ገደሉን ሁሉ ወደ ታች እያዩ ሲሻገሩ እመለከት ነበር። ከዚያም እኛም በብርሃን ሉላችን ወደ ጠባቡ ጎዳና ገብተን መጓዝ ጀመርን። ወደ ታች ስንመለከት እየተጓዙ ያሉት ሰዎች በሙሉ ሲጸልዩ ኃይል በቀን በማታ ከእግዚአብሔር ዙፋን ይመጣላቸው ነበር። አንዳንዴም ሰይጣን በተንኮል መንገዳቸው ላይ መሽጎ ሲጠብቅ ብዙ ጊዜ ለእነርሱ በማይታይ ድብቅ ጦር ያደባላቸው ነበር። አንዳንዴም በአብዛኛው እርኩሳን መናፍስቶችን የሚመታ አልፎ በሰፊው ጎዳና እስከ ሲኦል ድረስ ከአፋቸው ስለታም ሰይፍና ከእጃቸው ሁል ጊዜ በክፋት ጠላት ላይ በኢየሱስ ስም ሲሉ የሚወነጨፍ እንደ ሚሳኤል አይነት መሳሪያ የሰይጣን ሰራዊትን ይፈጃቸው ነበር። እነሱም ሲመቱ ብዙ በረከቶችን ይለቁ ጥለው ይሸሹ ነበር። ክርስቲያኖች ሁሉ ላይ የእምነትን ድልድይ ገና ሲሻገሩ የደሙ ማኅተም በግንባራቸው ይደረግ ነበር። ትንሽ እንደሄዱ ደግሞ ቆሻሻቸውን የሚታጠቡበትና ቃል ኪዳን የሚገቡበት ስፍራ ነበር። ከውሃውም ሲወጡ የክርስቶስን ሥጋ ሲበሉና ደሙንም ሲጠጡ እመለከት ነበር። ኋላም ደማቸው ፈጽሞ የክርስቶስ ሆኖ ይቀየር ነበር። ሥጋቸውም የእግዚአብሔር መቅደስ የመንፈሱም ማደሪያ ሆኖ ሲሰራ ተመለከቱ። ከዚያም ጉዟቸውን ፈጽመው ያለመታከት የሚሄዱበት የመንፈስ ቅዱስ ጥምቀት ከተከናወነላቸው በኋላ ለሁሉም የተለያዩ ማዕረጎች ተሰጣቸውና በ10 እጥፍ ፍጥነት በመንፈስ ቅዱስ እርዳታ መጓዝ ጀመሩ።